ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቻናል ተከታታዮች፣ ውድ ጓደኞች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ ሁላችሁም በያላችሁበት አላህ ሱብሃነሁ ወተዓላ ሰላም አላህ ያድርጋችሁ፣ ሀገራችንንም ሰላም አላህ ያድርግልን። እና ዛሬ የመጣሁት በተውፊቅ ጉዳይ ነው ማለት ነው። ያኔ አንድ ነገር social media ላይ ሲለቀቅ ያው የሁሉንም አስተያየት ለመቀበል ነው። እኔም ደግሞ የራሴን አስተያየት እና የራሴን አመለካከት መናገር ስላለብኝ ነው የመጣሁት። እና ዛሬ ተውፊቅ ትናንትና ተውፊቅ በለቀቀው ቪዲዮ ያው በጣም ቅር እንዳለውና እንደከፋው ነው የተናገረ ማለት ነው። ምክንያቱም የሰው ልጅ በድክመቱ ሰዓት ከጎኔ ለምን አልሆናችሁም? አብረን ስንት በልተን ስንት ጠጥተን ስንት ነገሮችን አሳልፈን ዛሬ ላይ ግን እንደዚህ አይነት ነገር ሲከሰት ለምን ከጎኔ ያልሆናችሁም? አይዞህ ያለኝና ጥሩና መጥፎውን ለየሁበት ነው ያለ። አንዳንደኛም በህይወታችን የሆነ ጥሩና መጥፎ ሰዎችን የምንለይበት የሆነ ነገር የሆነ አጋጣሚ ሲከሰትብን ነው እና ለእሱም የተከሰተበት ነገር እንደዛ ነው። በድክመቴ ሰዓት አሁን ላይ እኔ ጥሩና መጥፎ ጓደኞችን ለይቼበታለሁ ነው ያለ እና እውነት አለው ማለት ነው። የሰው ልጅ በወደቀበት ሰዓት የት ነህ ብሎ መጠየቅ፣ አይዞህ ምንድን ነው ብሎ ስህተት ካለበት ዛሬ ላይ ያኔ ዛሬ ይህንኛውን አጋጣሚ ተጠቅሞ ሳይሆን እንደዚህ ነው እንደዚህ ነው ብሎ ወጥቶ social media ላይ መናገር ያለባቸው ድሮውን ነው መምከር ያለበት አንድ ሰው ማለት ነው። ያኔ ድሮውን አብሮ ሳለ ጥሩ ሳለ ይሄ አይሆንም ይሄ ይሆናል ተብሎ ነው እንጂ መመከር ያለበት። ዛሬ ላይ ይሄ ልጅ ይሄን አንድን ድክመቱን ተይዞ ለምን እንደዚህ ሆነ ይሄን አለበት እንደዛ አለበት ብሎ ለአንደኛው መሰባበር እና ያን ሰው እንዳይነሳ አድርጎ መጉዳት ጥሩ አይደለም ማለት ነው። እና ያው ገንዘብ የለህም ምን የለህም ተብያለሁ፣ እኔ ግን ቢኖረኝም ማሳየትም አልፈልግም አይነት ነገር ነው ያለው። እውነት ነው። የሰው ልጅ የውስጡን እኛ አናቅም፣ የ social media ላይ የሚባለውን ነው እንጂ የምንሰማ እና ቢኖረኝም ባይኖረኝም ከሌለኝም ደግሞ ጤናዬን ደህና ከሆንኩ እኔ ገና ወጣት ልጅ ነኝ፣ ብዙ ነገር ማድረግ የምችል ልጅ ነኝ ብሏል። እውነት ነው። ገና ወጣት ልጅ ነው። ማድረግ ያለባቸው ነገር ብዙ ነገሮችን ላርግ ካለ ማድረግ የሚችል ነው። ለምን ገና ወጣት ጤነኛ ነው። አልሐምዱሊላህ የሰው ልጅ ከምንም በላይ ደግሞ ጤና ካለኝ እኔ ሙሉ ሀብታም ነኝ ብሏል። እውነቱን ነው። የሰው ልጅ እኮ ምንም ይባል ምንም ገንዘብ ይሄን ያክል ለፍተን ጥረን ግረን ገንዘብ ብቻ አምጥተን እኛ ጤና ከሌለን ምን ያደርግልናል? ሰው ልጅ አልሐምዱሊላህ የምንለው እኛ ጤነኞች ስለሆን ነዋ። ጤነኛ ሰው ደግሞ ቢያንስ እንኳን ተሰድቶ እንኳን እንትን ብሎ ቀርቶ ከቤቱ ላይ ተቀምጦ እንኳን ሰው የበላውን ሰው የጠጣውን ሰው የሰራውን መስራት እንኳን አንችልም ጤና ከሌለን ማለት ነው። ግን አልሐምዱሊላህ ጤና ኑሮን እየሰራን እየበላን እየተነጋገርን ነው ያለን እና ይሄ ልጅም ደግሞ ገና ወጣት ስለሆነ ገና ወጣት ነኝ፣ ከፈለኩበት ቦታ ምደርስ ነኝ፣ ገና ወጣት ነኝ፣ ካሰብኩበት ቦታ መድረስ የምችል ልጅ ነኝ እና ገንዘብም ደግሞ ዛሬ ባገኝ ነገ ላጣ እችላለሁ ነው ያለ። እና ያው እንግዲህ እውነቱን ነው ማለት ነው። የሰው ልጅ ገንዘብ አስፈላጊ ነው ብዬ አልልም። እርግጥ አስፈላጊ ነው፣ አስፈላጊ ሰዓቶች አሉ። ገንዘብ ግን ደግሞ ከገንዘብ በላይ ደግሞ ጤናችንን ጤና ነው አስፈላጊ ማለት ነው። እና ገና ወጣት ነው። እሱም ደግሞ ወጣት እንደመሆኑ መጠን እኔ ወጣት ነኝ ሰርቼ የፈለኩትን ነገር ማምጣትና ማድረግ እችላለሁ ነው ያለ። እና ያው በዚህ ሰዓቴ ጥሩ ጓደኞችን እና መጥፎ ጓደኞችን ለይቼበታለሁ አልሐምዱሊላህ ብሏል ማለት ነው። እና አንዳንድ ጊዜ ሰው በወደቀበት ሰዓት እንደዚህ ከዛው ከውድቀቱ ላይ እንዲወድቅ ማድረግ ሳይሆን ማንሳት ነው ያለበት። ያኔ ሰው ልጅ የዛሬውን ተውፊቅ በነገራችን ላይ ጥሩ ነገር አላደረገም። በዛ ሰዓት በእንትና በሶፊ ጉዳይ ሁሉም ሰው በሶፊ ጉዳይ ተቆጥቶ ሊነሳበት የቻለ ነገር ግን በሶፊ ጉዳይ ላይ ጥሩ ነገር አልሰራም። እሷ እንደ ሴት ልጅ ሁኔታ እሱ እንደ ወንድ ልጅ ሀታለው በፍቅር ላይ ቢኖሩም እንኳን አንድ ሰው በፍቅር ላይ ኑሮ ሲለያዩ ደግሞ መረካከስ በጣም ያስጠላል። በተለይ ደግሞ social media ላይ እና ይሄ ሁሉንም ሰው አስቆጥቷል። ይቺ ልጅ ወደው ሊሆን ይችላል ተዋደድነ ብለው ብዙ ነገር አሳልፈው አሁን ላይ ግን ያ ፍቅሩ ሲያልቅ የተደረገውን ነገር ሁሉ አውጥቶ ማውራት የለበትም።
ይሄ ሁሉንም አስቆጥቷል። ነገር ግን አብራችሁ ስትበሉ፣ አብራችሁ ስትጠጡ፣ አብራችሁ ብዙ ነገር ስታደርጉ፣ አብራችሁ የምታገኟቸው በአካል ከቤታቸው እየሄዳችሁ ስትጠጡ ምን ስትሉ የኖራችሁ ሰዎች ግን መክራችሁ እሱም ድክመት ካለበት ይህን ድክመትህን አስተካከል ብላችሁ ድሮውን ነበር ማለት ያለባችሁ እንጂ ዛሬውን ይችን ነገር ይህንን አጋጣሚ ተጠቅማችሁ አልነበረም እንደዚህ social media ላይ ወጥታችሁ እንደዚህ መጥፎ ነገር መናገር፣ ወንድን ልጅ ማስከፋት። ሀቂቃ በጣም ከፍቶትና ተናዶ ነው የመጣ ማለት ነው። ምክንያቱም በቃ እንደ ወንድ ልጅ ደረጃም ደግሞ ያናድዳል ማለት ነው። ለምን እንደዚህ ሲባል ማንኛውም ወንድ ልጅ ራስ ዝቅ ሲል አይወድም ማለት ነው። እና በጣም ይከብዳል በነገራችን ላይ። ያው እነሱም ግን ወደውና ፈቅደው ነው ይሄንን ነገር social media ላይ ያመጡት። ማንኛው ሰውም የራሱን ፍላጎትና የራሱን አመለካከት እንዲነግሩት እና እንዲያቅም ፈልጎ መሰለኝ ይሄን ነገር ያመጣና ወዳጅና ጠላቴን ለይቼበታለሁ ብሏል። አዎ የለየበት ነው። ከዚህ ነገር ደግሞ ተምረህ በጥሩ ነገር ደግሞ እንድትመጣልን ደግሞ ወንድማችን እኛ በተስፋ እንጠብቃለን በጉጉት። ያው እንግዲህ የሰው ልጅ እንደተሰበረ አይቀርም፣ መቃናት አለበት። እንኳን አንተ ወንዱ ልጅ ቀርቶ ይኸው ሶፊ ዛሬ ፍክት ድምቅ ብላ እየመጣችልን ነው። አንተ ደግሞ አንድ ሰው እንደዛ አለኝ ብሎ መከፋት የለብህም። እርግጥ ብዙ ነገር ብዙ ጥፋትም አጥፍቷል። እኔ እንደ ሴት ልጅ በሶፊ ቦታ ብሆን በጣም ከባድ ነገር ነው ያደረገ። አንድ ሰው በጥሩ ሁኔታ በፍቅር ሰዓት ብዙ ነገር አሳልፎ አሁን ላይ ግን ያ ፍቅር ያ ነገሮች ሁሉ ነገር ሲያልቅ ወጥቶ እኔ እንደዚህ ቢለኝ አንድ ሰው ወላሂ እኔ በጣም ይከብደኛል ሀቂቃ ማለት ነው። እና ሰው በዛ ነው የተቆጣብህ እንጂ በሌላ ነገር አይደለም። ግን ደግሞ በዛው አጋጣሚ ደግሞ ሊመሰገን ይገባል። እኔ ገንዘቧን ዩቱቧን አበላሽተን የሰጠኸኝ ብለው ያሉ ሰዎች አሉ ብሏል። እርግጥም ያሉ ሰዎች አሉ። በተለይ commentator ኦች ጥሩ ነገርን ብታስተምሩ ጥሩ ነው። የሰው ልጅ እኳ ሊሳሳት ይችላል፣ ብዙ ነገር ሊያደርግ ይችላል። ግን ያኔ ሰውን የማይሆን ነገር ብሎ ማለት ጥሩ አይደለም ማለት ነው። እና እሱ ዩቱቧን እኔ አላበላሸውባትም፣ አበላሽቼ አልሰጠኋትም፣ እኔ ነኝ እንትን ያልኳት እና አሁንም ወደፊትም የሚከፈላትን ወደ ወንድማችን ሚፍታህ አስተላልፍ ያለው የወደፊቱም አለ ያንንም እሰጣለሁ ብሏል። እና ምርጥ በዚህ አጋጣሚ ያኔ ጥሩ ሰውና መሆኑን ያየንበት ነው። በጣም ጥሩ ሰውና ሊመሰገን የሚገባው ወንድማችን ነው። ያው እንግዲህ የሰው ልጅ ከሰው ልጅ ስህተት ከብረት ዝገት ደግሞ ያለ ነው እና በዚህ አጋጣሚ እውነት እኔ ግን ሳስበው እንደዚህ አይነት ሰው በዚህ ሰዓት የለም። እርግጥ በዛ ሰዓት ያችን አማርኛ በመናገሩ ሁሉም ከፍቶታል። እኔ ለራሴ በጣም ለምን እንደዛ ሊል ቻለ፣ ለምን የሰው ልጅ ነውሩን ሊወጣ ሊያወጣ ለምን ቻለ የሚለው ነገር በጣም ውስጤን ከፍቶኝ ነበር። ዛሬ ላይ ግን እንደዚህ ሲል ወላሂ ያኔ እንትን ይላል ማለት ነው እና በጣም ጥሩ ሰው ነው። በጣም ያኔ የሚያዝን ባይሆን ኑሮ እሱ ሁሉን ነገር አበላሽቶ መስጠት ሁላ ይችላል። ግን ማሻላ ያኔ አላህ ይጨምርለት። በጣም ጥሩ ሰው ስለሆነ ነው ወጥቶ እኔ ገንዘቧን አልነካውም። አሁን ላይ ያላትን ገንዘብ ወደ ወንድማችን ሚፍታ አስተላልፍ ያለው የወደፊቱንም እሰጣለሁ ብሎ ማለቱ ራሱ አንድ ትልቅ ነገር ነው እና በዚሁ አጋጣሚ በጣም እናመሰግናለን። ግን ደግሞ ከዚህ በላይ ደግሞ በጥሩ ነገር ብትመጡልን እኛ ደስ ይለናል። ይህንን ያህል ይህን ቡጨቃ ይሄ ነገር እንደዚህ እንደዚህ እያልን እኛም ተማርነ ማለት ነው እና በጥሩ ነገር ሁላችሁም ብትመጡልንና ጥሩ ነገርን ብንማር ከእናንተ ጥሩ እናንተ ትላልቆች ዩቱበሮች ናችሁና ከእናንተ ደግሞ እኛ ትናንሾች ደግሞ ብዙ ነገሮችን ተምረን ብንሰራ ደስ ይለናል ማለት ነው። እና እንግዲህ ወንድማችን ተውፊቅ በዚያው አጋጣሚ እንግዲህ በጣም ጥሩ ሰው ነው ማለት ነው። ማለት የዛ ጊዜ ያችን ነገር በተናገረ እንደ ሴት ልጅ ደረጃ እኔና ሶፊ ኒካ ካላደረግን ባለው በዛ በጣም ሁላችንም ቅር ብሎን ነበረ። ግን ደግሞ ዛሬ ላይ በጣም እሱ እንትን ቢልም ያው ይቅርታውንም ጠይቋል። እኔ እንደዚህ እንደዚህ ብሎ ብዙ ነገር ብሏል ማለት ነው። ያኔ ይሄ በህይወታቸው ጉዳይ ነው። የህይወታቸውን ጉዳይ ደግሞ ትላልቅ ሰዎች ከዚያው ከጎናችሁ ያላችሁ ዛሬ በጠቡ ሰዓት እንደዚህ ነው እሱ እሷ እንደዚህ ነው የምትሉ ሰዎች መጥታችሁ ከጎናቸው ሁናችሁ ነበር ማስታረቅም ካለባችሁ ማስታረቅ፣ የሆነ ነገር ማድረግ ካለባችሁ የሆነ ነገር ማድረግ እንጂ ዛሬ በድክመታቸው ሰዓት መታችሁ እንደዚህ ብላችሁ ማለት የለባችሁም ነበረ። ግን ደግሞ እንግዲህ እሱም ወንድ ልጅ ነው። ሴቲቱ ልጅም ደግሞ አሁን ላይ ደህና ቦታ ላይ ነው ያለ። ሁላችንም እያየናት ነው። እየሳቀች እየቦረቀች በጣም ደስተኛ ሆና ነው ያለችው። እና ተውፊቃችን እንግዲህ በርታልን ነው የምንልህ። ያው በመጥፎ ነገር ግን አናበረታታህም፣ በጥሩ ነገር ነው የምናበረታታህ። እና እንግዲህ ያው በጥሩ ነገር እንደምትመጣልን ተስፋ እናደርጋለን። ያው በመጥፎ ነገር በእንደዚህ ባስቀየ